ዛሬ ከልካዮች እያሉ ማለት ነው፣ የሚከለክሉ እያሉ እግዚአብሔር ከልካዩን ከልክሎ የተከለከለውን የሚያቆምበት ስፍራ። ይህንን መልእክት ነው ዛሬ ይዤ የመጣው። ማርቆስ ወንጌል ምዕራፍ 1 ላይ ቁጥር 39 ላይ ስታነቡ ለመንግስቱ ወንጌል ሊፈውስ፣ ሊያድን፣ ሊፈታ፣ ነፃ ሊያወጣ ለዚህ ወደ እነዚህ መንደሮች ተልኬያለሁና በዚህ ስፍራ የሚቀመጥ ብቻ አይደለም ወደ ሌሎችም እሄዳለሁ አለ ይላል። ራሱ መልእክት አይደለም የመጣለት። የመጣው ሊፈውስ ነው። የመጣው ሊያድን ነው። የመጣው ነፃ ሊያወጣ ነው። የመጣው ሊያስተምር ነው። የመጣው ብርሃን ሊያበራ ነው። የመጣው የጽድቅን እውነት ለሰዎች ሊያደርስ ነው። ነገር ግን ከእሱ በፊት አስቀድሞ የመጡት ቦታ የያዙት ነበሩ። እዚሁ ክፍል ላይ እናንተ ከ1 ጀምሮ አንብቡ። ፈሪሳውያን፣ ሰዱቃውያን፣ አስተማሪዎች ባዮች ማለት ነው፣ ቦታውን ይዞ ነበሩ። ምኩራቦቻቸውን ይዞ ያስተምራል። በሚያስተምሩበት ጊዜ ማለት ነው እነሱ ያስተምራሉ፣ ጠብ የሚል ነገር የለም። እነሱ ይናገራሉ፣ የሚፈወስ የለም። እነሱ ይናገራሉ፣ ነፃ የሚወጣ አልነበረም። ኢየሱስም እነሱ በገቡበት ምኩራብ ገብቶ ያስተምር ነበር። እነሱ በገቡበት ምኩራብ ገብቶ የመንግስቱን ወንጌል ይሰብክ ነበር። በሚገርም ሁኔታ ማለት ነው የህዝብ ሁሉ ልብ፣ የህዝብ ሁሉ ሐሳብ ወደ ኢየሱስ ስለነበረ፣ ሰው ሁሉ ፊቱን ወደ ኢየሱስ አዙሮ ስለነበረ ኢየሱስ በገባበት ቦታ ሁሉ፣ ኢየሱስ በሄደበት ቦታ ሁሉ እየሄዱ ስፍራ ያጣብባሉ፣ ይከለክላሉ። ባጭር ቃል እንዳይቆም ያደርጋሉ። በሚገርም ሁኔታ ገጠር ቢሄድ ተከትሎት ይሄዳል። ከተማ ቢሄድ ተከትሎ ይመጣል። የዛ ቢሄድ ተከትሎ ይሄዳል። ኢየሱስ ባለበት ቦታ ሁሉ አሉ። ለምንድን ነው እንደዚህ የሆነው ብላችሁ ብትሉ እሱ እንደ ጻፍትም አይደለም፣ እንደ ፈሪሳዊም አይደለም፣ እንደ ሳዱቃዊም አይደለም። በኃይልና በስልጣን ይናገር ነበር። ከአፉም የጸጋ ቃል ይወጣ ስለነበረ ሕዝብ ሁሉ እያየ እያመሰገነ ኢየሱስ ጋር ይመጣል፣ ኢየሱስ ጋር ይመጣል፣ ኢየሱስ ጋር ይመጣል። ይሄ ነገር የያዛቸው ፈሪሳውያን፣ ይሄ ነገር የያዛቸው ሰዱቃውያን፣ ይሄ ነገር የያዛቸው ጻፍት የሃይማኖት አባቶች ኢየሱስን እየተከተሉ በመንደር ይሄዳል። ኢየሱስን ለማቆም፣ ኢየሱስን ለመከልከል፣ አገልግሎቱን ለማስቆም በገባበት ይገባሉ፣ በወጣበት ይወጣል። በሄደበት ይሄዳሉ፣ በደረሰበት ይደርሳል። በወጣበት ይወጣል፣ በሄደበት ይሄዳሉ፣ በደረሰበት ይደርሳል። የሚገርማችሁ እነዚህ ደቀ መዛሙርት እየቀነጠሱ ሲበሉ አዩና መምህር ሆይ ከልክላቸው፣ ያንተ ደቀ መዛሙርት የሰው እርሻ አቋርጦ በሰንበት ይበላሉ ብሎ አሉ። ደግሞ ቀጠሉና እጃቸውን ሳይታጠቡ ይበላሉ፣ የሆነ ነገር ስራ ሳይጠብቁ ይበላሉ ብሎ ስል ኢየሱስ አንድ ነገር ተናገረ። ሰውን የሚያጸድቀው፣ ሰውን የሚያረክሰው ከአፉ የሚወጣ እንጂ ወደ ውስጡ የሚገባ የሚያረክስ ነገር የለም አለ። እንደዚህ ስል ሁሉም ተሰናከሉ ይላል። ሁሉም ተሰናከሉና እንዴት እንደዚህ ይለናል? እንዴት እንደዚህ ይናገረናል? እያሉ ይከተሉታል። ከዛ ፈሪሳውያንም በኢየሱስ ምን ሆኑ ይላል? ተሰናከሉ ይላል። በጌታ በኢየሱስ ስም ዛሬ የሚሰናከለው ይሰናከላል። እግዚአብሔር ልትቆም በገባበት ቦታ ያቆማል። አጠገባችሁ ያለው ሰው በተከለከልክበት ትቆማለህ በሉት። ንገሩልኝ ባካችሁ፣ በተከለከልክበት ትቆማለህ በሉት። መስራት ከልክሎአሉ፣ ሄደህ ትቆምበታል። ማገልገል ከልክሎአሉ፣ ሄደህ ትቆምበታል። መሄድ ከልክሎአሉ፣ ሄደህ ትቆምበታል። የሆነ ነገር ማድረግ ከልክሎአሉ፣ ሄደህ ትቆምበታል። ጩና እቆምበታለሁ በልባታ። እውቀትን አይቶ፣ ሐሳብን አይቶ፣ ያለበትን አመጣጥን አይቶ፣ የዘር ግንድህን አይቶ፣ ኪስህን አይቶ የከለከሉ እያሉ በኢየሱስ ስም ትቆማለህ፣ ትቆማለህ፣ ትቆማለህ። ከልክሎታል እንዳትቆም፣ እዚህ አካባቢ እንዳትገኝ ብሎ። ከዛ በምን መጡ መሰለህ? በደቀ መዛሙርቱ በኩል መጡ። ከዛ እንደዚህ አለ፣ ተዋቸዋል፣ ተዋቸው፣ ኧረ ተሰናክሏል። ይሰናከሉ፣ ተዋቸው። ለምንድን ነው የሚሰናከሉት? ጌታ ሆይ እስኪ መንገዱን ንገር። አባቴ አልተከላቸውምና ይሄ ቦታ ላይ ይነቀላሉ አለ። ዛሬ በጌታ በኢየሱስ ስም ጠላትህን ነቅሎ አንተን ይተክላል። ጠላትሽን ነቅሎ አንቺን ይተክላል። ያዙ፣ አጠገባቸው አሉ፣ ያልተተከሉ ይነቀላሉ በሉ። ስር የሌላቸው ዛፎች ይነቀላሉ በሉ። ማነው ጮኾ አሜን የሚል? ትምህርታቸው ስር የለም፣ ንግግራቸው ስር የለም፣ ሃይማኖታቸው ስር የለም። ስር ያላቸው በኢየሱስ ስም ይተከላሉ። ቆይ ስማኝ፣ ሚተክል ነገር አልነበራቸው፣ ሚያቆም ነገር አልነበራቸው፣ ሚያጸና ነገር አልነበራቸው። ወዲያው ተሰናከሉ፣ ሊወድቁ ደረሱ፣ ተንገዳገዱ። በደቀ መዛሙርቱ በኩል መልእክት ተላከ። መልእክቱ ስላክ እንደዚህ አለ፣ አባቴ ያልተከላቸውም ይነቀላል። አባቴ ያልተከለው ይነቀላል በሉ። ዘራፍ፣ አባቴ ያልተከለው ይነቀላል በሉ። በኢየሱስ ስም ከኢትዮጵያ ምድር ላይ ክፉ የባዕድ አምልኮ ይነቀላል። የሞት አምልኮ ይነቀላል። ጨለማ ይነቀላል። አጋንንታዊ ኃይል ይነቀላል። ልዩ ትምህርት ይነቀላል። ጩኹና ይነቀላል በሉ። እነዚህ ስለ እግዚአብሔር መንግስት ጉዳይ አይደለም የሚጨንቃቸው፣ ስለ ወጋቸው፣ ስለ ሃይማኖታቸው። ኢየሱስ ራሱ እንደዚህ አለ፣ እናንተ ስለ ወጋችሁ የእግዚአብሔርን ቃል ትሽሩ የለ፣ አስራቱን አምጣ እንጂ እናት አባትን ስደብ የለም። እናንተ ስለ ወጋችሁ የእግዚአብሔርን ቃል ትሽሩ የለ። የእግዚአብሔር ቃል ነው የሚበልጠው። የእግዚአብሔር ቃል ነው የሚበልጠው። ምግብ ነው የሚበልጠው። ስለዚህ እነዚህ ሰዎች የበሉት ምግብ ነው ወደ ውስጣቸው ገብተዋልና አያረክስም አለ። በዚህ ንግግር፣ በዚህ በኢየሱስ ንግግር ሁሉም ተሰናከሉና ይሄን ሰውዬ ሌላ ቀን እንይዘዋለን፣ ይሄን ሰውዬ ሌላ ቀን እናጠምደዋለን ብሎ ተሰብስቦ ሄደ። በጣም የሚገርማችሁ ፈሪሳውያን በሙሴ ሕግ የሚያምኑ ናቸው። ሕግ ከሌለ ነገር የለም ይላል። ሕግ ከሌለ፣ ሕጋቸውን ከነካ ድንጋይ ይዞ ይነሳል። ለመግደል አይምሩ፣ ለመምታት አይምሩ፣ ለማጥፋት አይምሩ፣ የሆነ ነገር ለማድረግ አይምሩ። ትዝ ይላችኋል ዮሐንስ 8 ላይ ያለችው ያቺ ሴትዮ ሕጋቸውን ጠቀሱ። እቺ ሴት ስታመነዝር አገኘናት አሉ። ሰውየው እኮ በገንዘብ ሰጥቷቸዋል። ሴትዮዋን ይዞ መጡ። ሰውየውን ለምን ይዞ አይመጡ? ሰውየው የት ገባ? ዛሬ በጌታ በኢየሱስ ስም እንደነዚህ አይነቶች ይነቀላሉ። አሜን አትሉ ወይ? በሙሴ ሕግ እንደነዚህ ያሉ ተወግሮ ይሙቱ የሚል ሕግ አለ። አንተ ስለዚህ ሴትዮ ምን ትላለህ? ከእናንተ መካከል ንጹሕ የሆነ ሕግ ፈጸምኩ የሚል ካለ ድንጋዩን አንስቶ ይበላታል። ሲያዩ ሁሉም ከዚህ ሴትዮ ጋር ንክኪ አለ። ድንጋያቸውን ቁጭ እያደረጉ ከዛ ኢየሱስ እንደዚህ አለ፣ አንቺ ሴት ከሳሾችሽ ወዴት አሉ? ተነቀሉ፣ ተነቀሉ። አንተ ሰውዬ ልቀቀኝ፣ ልቀቀኝ፣ ልቀቀኝ። ተነቀሉ፣ ተነቀሉ። ይኸው ሞትን የሚጠብቅ ዛሬ ተነቀለ። ጥፋትን የሚፈልግ ዛሬ ተነቀለ። ውርደትን የሚፈልግ ዛሬ ተነቀለ። አናካ ማርታና ካታካፓቻ። ያዙ፣ ያዙ፣ አጠገብ ያለው ሰው ውድቀትን የሚፈልግ ተነቀለ በሉት። ድካምን የሚፈልግ ተነቀለ በሉት። ስንፍናን የሚፈልግ ተነቀለ በሉት። ይኸው ማታካርዳንስ እነዚህ ድንጋይ ይዞ የመጡ ብዙ ናቸው። ሁሉም እየጣሏት፣ ሁሉም ድንጋያቸውን እየጣሉ ሄዱ። ማ ብቻ ቢቀር ጥሩ ነው? ሴቲቷና ኢየሱስ ብቻ። አንቺ ሴት ከሳሾችሽ ወዴት አሉ? ጌታ ሆይ አንድ ስንኳ፣ አንድ ስንኳ ስትል እኔም አልፈርድብሽም፣ በሰላም ሂጂ አላት። ዛሬ ከሳሽ እያለ እግዚአብሔር ያቆምሃል። አያያያያያያያያያ። ከሳሽ እያለ ያቆምሃል። የረገመ እያለ ያቆምሃል። አቆማለሁ ያለ እያለ ያቆምሃል። ጮኻችሁ እቆማለሁ በሉ። እቆማለሁ በሉ። ዛሬ እኔ ይታየኛል። አንዳንድ ሰዎች ይታዩኛል። አይሆንም በተባለ ቦታ ይቆማል። አይሰምርም በተባለ ቦታ ይቆማል። አይዘልቅም በተባለ ቦታ ይዘልቃል። መንፈስ ቅዱስ እንደዚህ እያለኝ ነው፣ ትቆማለህ። ሴቲቷ ከዛ ሰዓት ጀምሮ ማለት ነው ኢየሱስ ውለታ የዋለላት ነች። ኢየሱስ ውለታ የዋለላት ነች። የአልባስጥሮስ ብልቃጥ ይዛ የመጣችው እሷ ነች። ፈሪሳዊ እያለ ፈሪሳዊ ወደ ስምዖን ጴጥሮስ ቤት ተጋበዘ። እራት ግብዣ ተጋብዟል። ፈሪሳዊም ተጋብዟል። የሆነ ነገር አያያ ዛሬማ ትቆማለህ፣ ያሱ አጠገብ ያለው ትቆማለህ እያለ ነው ጌታ። የምታውቁትን ታሪክ ነው የምነግራችሁ። ፈሪሳዊ ስምዖን ለምጻሙ ስምዖን ቤት ጋር ተጋብዞ መጡ። ደቀ መዛሙርቱ መጥተዋል። ፈሪሳውያን መጥተዋል። ደቀ መዛሙርቱ መጥተዋል። እችም ሴትዮ መጥታለች። የ300 ዲናር ውድ ሽቶ ገዝታ ዋታካ ማሃዳስ ሕይወትን የቀየረልኝ፣ ሞቴን የሻረልኝ፣ ጥፋቴን ያስወገደልኝ። ከዛ ምን ይላሉ መሰላችሁ ፈሪሳውያን ቁጭ ብለው፣ ይሄ ሰውዬ ነቢይ ቢሆን ኖሮ የዚች ሴትዮ ጉድ በነገራት ነበረ። እንደዚህ አለ። ስምዖንም እንደዚህ ይላል፣ ውሃ ያቀርብም ዝም ብሎ ነገር ያጠነጥናል። ዛሬ አጠንጣኙ ባለበት ነው የሚያቆም። መገለጥ ይዤ ነው የመጣሁት። አሜን በላይ። አጠንጣኙ ባለበት ያቆማል። ነገር የሚበላ ባለበት ያቆማል። ሴቲ አታካማታካታስ ይኸውልህ የከበረ ሽቱ ይዛ ጸጉሯ በእግሩ ላይ አልጋ ታብሰዋለች፣ ትስመዋለች፣ ትስመዋለች። ስምዖን የቀን ውሃ እንኳን አልሰጠም፣ የእጅ ውሃ አልሰጠም። ፈሪሳዊ ምንም አልሰጠም። ሁሉም ይነጋገራሉ ስለ እሷ፣ እሷን ግን አቁሟታል። ከዛ እንደዚህ አለ ኢየሱስ፣ እንደዚህ አለ፣ ስምዖን ስምዖን፣ እስካሁን ከመጣሁ ሰዓት ጀምሮ ለእጄ እንኳን ውሃ አላቀረብክልኝ፣ ለእግሬ እንኳን ማበሻ አላቀረብክ። ይኸውች ሴት ከገባሁ ሰዓት ጀምሮ አይኖ ጭንቀ እምባ በእምባ እግሬን ታብሳለች፣ በጸጉሯ ትነካከኛለች። አንተ ምንም አላቀረብክልኝ። ይኸው የከበረ ሽቶ አድርጋለች። ይህ ወንጌል በተሰበከበት ቦታ ሁሉ ስለ እሷ ይነገርላታል። ይነገር። ይኸው እየሰበኳት፣ ይኸው እየሰበኳት በጌታ በኢየሱስም ዛሬ እግዚአብሔር ፈሪሳዊውን ነቅሎ ያቆማል። እግዚአብሔር ፈሪሳዊውን ነቅሎ ያቆማል። አታካማታካታ ነገረኛውን ነቅሎ ያቆማል። ንገረው፣ አጠገብ ያለው ነገረኛውን ነቅሎ ያቆማል። መተተኛውን ነቅሎ ያቆማል። እግዚአብሔር ዛሬ በረገሙ መንደር፣ ባስጠሉ መንደር፣ በተው መንደር ያቆማል፣ ያቆማል። እንዳይቆሙ የሚከለክሉ ሁለተኛ ሰዱቃ የሙታን ትንሣኤ ማለት ሰው ከሞተ በኋላ በቃ ሞት አለቀለት። ስለዚህ በዚህ መኖር ነው፣ ማግባት ነው፣ መውለድ ነው፣ ማግባት ነው፣ መግባት ነው እያሉ የሚኖሩ ናቸው። እነሱም ስለዚህ ትምህርታቸው ይጠነቀቃሉ፣ ይቆማሉ፣ ይከራከራሉ። ስለዚህ የኢየሱስ ትምህርት የእነሱንም ትምህርት የሚያጠፋ ወይ የኢየሱስ ትምህርት የእነሱንም ሊውጥ ነው። ትዝ ይላችኋል። የሙሴ የአሮን በትር ይላል የአስማተኞችን፣ የጠንቋዮችን፣ የመተተኞችን ዋጠች አይደለም ነው። በኢየሱስ ስም ክፉ ትምህርት በእናንተ ትምህርት ይዋጣል። ክፉ ትምህርት በኢየሱስ ስም ይዋጣል። ሁሉ እኮ የሚሰብክ መንፈስ የተገለበጠ ነው። መጽሐፍ እንደዚህ ይላል፣ እኛ ግን የተሰቀለውን ክርስቶስን እንሰብከዋለን። እንጀራ አንሰብክም፣ ቤት አንሰብክም፣ መኪና አንሰብክም፣ ጨርቅ አንሰብክም። የሆነ ነገር አንተ ብድግ በልና አሜን ኢየሱስን እሰብከዋለሁ በለው። ታይ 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 ታይ፣ ቁጭ በል ቁጭ በል ቁጭ በል። ያዘው ያዘው፣ አጠገብ ያለው ሰው ራካ። ዛሬ በጌታ በኢየሱስ ሰዱቃዊ መንፈስ ከሱሉልታ ተቃጥሎ ነው የሚሄድ። ይኸው ዝም ብሎ ማለት ነው። አንዴ ቀዩዋን የሚል፣ አንዴ ዳማዋን የሚል፣ አንዴ ዘለግ ያለችዋን የሚል የሚቀያየር መንፈስ ዛሬ በኢየሱስ ስም ይገለብጠዋል። ያዘው፣ አጠገብ ያለው ሰው ይገለበጣል በለው፣ ይገለበጣል በለው። እንደዚህ አይነት ትምህርት የሚገለበጠው በኢየሱስ ትምህርት ነው። እንደዚህ አይነት ሐሰተኛ መልእክት የሚገለበጠው የሚፈርሰው በኢየሱስ ትምህርት ነው። አንድ ወንድማችን ሞተ። እሺ፣ እሱ ያቀጣው ሞተ። እሺ፣ እቺ ሴትዮ በመንግስተ ሰማያት የማ ትሆናለች? እኛ የእንትን የጋብቻ እንትን ነው እንዲህ ያቋቋሙ። ገና እዚህ አግብቶ ያልረካ እዛም ለማግባት ያስባል። እዛ ባልም የለም ሚስቱም የለም። እዛ ባሪያ የለም ጨዋ የለም። እዛ የተማረ የለም ያልተማረ የለም። እዛ ኦሮሞ የለም ወላይታ የለም። እዛ ሁሉም በክርስቶስ አዲስ ፍጥረት ነው። አሜን። ምን ይላል መሰላችሁ? አንደኛው እችኛውን ቀይዋን እዛ አገባታለሁ፣ እችኛዋን እንትና አገባታለሁ። ወጋው። ይነቀላል ዛሬ፣ ይነቀላል ዛሬ። እንደዚህ አይነት ትምህርት ኢየሱስ እንደዚህ አለ። እዛ ማግባትም የለም መጋባትም፣ ኑሯችን እንደ መላእክት ነው የሚሆነው። ጳውሎስ በቆሮንቶስ ላይ መጣና እንደዚህ አለ፣ የሙታን ትንሣኤ ከሌለ ክርስቶስ በከንቱ ሞተ ማለት ነው። እኛ ራሱ ስብከታችን ከንቱ ነው ማለት ነው፣ ትንሣኤ ከሌለ። አያችሁ፣ ትንሣኤ የለም ይላሉ፣ ሚስት ግን ይፈልጋል፣ ባል ይፈልጋል። በጌታ በኢየሱስም እንደዚህ አይነት ትምህርት የተገለበጠ ትምህርታቸውን መታባቸው። እነዚህ ጸሐፍት የሚባሉ ደግሞ የተቀላቀሉ ናቸው። ከሁለቱም ጎራ የሆኑት ከዚህኛውም የተወሰነ ይወስዳሉ፣ ከዚህኛውም የተወሰነ ይወስዳሉ። ወልመካ ናቸው የተቀላቀሉ። ታውቃላችሁ፣ እንደዚህ አይነት ሰው ፍሩ። በሁለት ቢላዋ የሚበላ፣ ከዚህ የሚበላ ወጋውት። አሜን በሉ። አዎ፣ ዝም ብሎ ከአንተ ጋር አለው ይላል፣ እዛም ሄዶ አለው ይላል፣ እዛም ሄዶ አለው ይላል። ዛሬ በኢየሱስ ስም እገለብጠዋል። ትዝ ይላችኋል፣ ዮሐንስ 3 ላይ ኒቆዲሞስ የሚባል አስተማሪ አባት ነው፣ የሕግ አባት ነው፣ ወይም ደግሞ ካህን ነው፣ አስተማሪ ነው። በማታ ጊዜ ይላል ተደብቆ፣ አይሁዶችን ተደብቆ በማታ ጊዜ መጣ። በማታ ጊዜ ቸር መምህር ሆይ፣ አንተ እውነትን ካልገለጥክ በቀር፣ አንተ እውነትን ካላደረግክ በቀር፣ አንተ የምታደርጋቸው ምልክቶች ማንም ሊያደርግ አይችልም። እድን ዘንድ ምን ማድረግ አለብኝ? አየህ፣ አባት ሆኖ መዳኑን ያላወቀ፣ አባት ሆኖ አስተማሪ ሆኖ ኢየሱስ ያልገባው። ኢየሱስ እንደዚህ አለ፣ ዳግመኛ ተወለድ፣ ዳግመኛ ተወለድ። እንዴ፣ ያረጃ ሰው በአሁኑ እናቱ ሆድ ገብቶ ነው የሚወለደው ወይስ እንዴት ነው? አይ፣ ነገሩ በመንፈስ ነው። እነዚህ ሁሉ ማለት ነው ኢየሱስ እንዳይቆም፣ ኢየሱስ እንዳያገለግል፣ ኢየሱስ እንዳይወጣ የሚከለክሉ ናቸው። የኔ ጌታ ደግሞ ከልክሎ ባለው ቦታ መጥቶ ቆመ። አሜን በሉ። መልእክታችሁ በመጣ ከልክሎ ባሉ ቦታ መጥቶ ቆመ። ክልክል ነው ብሎ፣ አትግባ ብሎ፣ እንዳትናገር ብሎ፣ ከዚህ በኋላ አንዳች ነገር እንዳታደርግ ብሎ ሲከለክሉት ጭራሽ ኢየሱስ ወደ ተከለከለው ቦታ መጥቶ ቆመ። ኧረ ዛሬ እንደዚህ ይሆናል። በጌታ በኢየሱስ ስም አይሆንም የተባለው ነገር ሆኖ ታገኘዋል። አይሰምርም የተባለው ነገር ሰምሮ ታገኘዋል። ጮክ በሉና ሄጄ እቆምበታለሁ በሉ። አሜን ትላላችሁ ወይ? በኢየሱስ ስምና ስልጣን በመንፈስ ላይ ያለው የተከለከላችሁ እንዳታገለግሉ፣ እንዳትሄዱ፣ እንዳትበዙ፣ እንዳትሰፉ፣ የሆነ ነገር እንዳታደርጉ መንገዳችሁ ዘግቶ ባለው ቦታ ላይ ሄደህ ትቆማል። 2017 በጌታ በኢየሱስ ስም የተከለከላችሁ position ላይ ትቆማላችሁ። የተከለከላችሁ ስፍራ ላይ ትቆማላችሁ። የተከለከላችሁ አገልግሎት ላይ ትቆማላችሁ። ኢየሱስን ምንድን ነው እንዲከለከል ያደረገው ብላችሁ ብትሉ፣ ኢየሱስ አንድም ቀን ማለት ነው ስለ ራሱ ብሎ አያውቅም። ስለ እግዚአብሔር መንግስት ግን ይሰብካል። የእግዚአብሔር መንግስት ሲሰብክ ከእግዚአብሔር መንግስት ውስጥ ኃይል አለ። በእግዚአብሔር መንግስት ውስጥ ፈውስ አለ። በእግዚአብሔር መንግስት ውስጥ ብልጽግና አለ። በእግዚአብሔር መንግስት ውስጥ breakthrough አለ። የእግዚአብሔር መንግስት ሁሉን የያዘ ነው። ይኸውላችሁ ኢየሱስ የሚሰብከው፣ አፉን የሚከፍተው መንግስቱን በመስበክ ነው። የማንን መንግስት? የእግዚአብሔር መንግስት። ምን የምትለው? የእግዚአብሔር መንግስት ሁሉን ትገዛለች። የእግዚአብሔር መንግስት ቀርባለች። የእግዚአብሔር መንግስት ወደ እናንተ ደርሳለች፣ ንስሐ ግቡ ብሎ ይሰብካል። ልክ መንግስቱን ስሰብክ ድውዮች ይፈወሳል። መንግስቱን ስሰብክ ዕውራን ይበራል። መንግስቱን ስሰብክ ሆኖ የማይታወቅ ታምራት ይሆናል። ኢየሱስም በተከለከለው ቦታ መጥቶ ሲቆም መጽሐፉን ያዘ። ልክ መጽሐፉን ይዞ መናገር ሲጀምር አያያያ ከየት መጡ የተባሉ ሰዎች ሳይ ኢዮብ 42 ላይ የእግዚአብሔር ቃል ሲናገር ሁሉን ታደርግ ዘንድ ቻይ እንደሆንክ ሐሳብህ እንደማይከለከል አሁን አውቄአለሁ፣ አሁን አውቄአለሁ። የፈለገ ከልካይ ቢኖር ትቆማል። ልጨርሰው ልጨርሰው። የፈለገ ከልካይ ትኖር ትቆማል። ሐዋርያት ሥራ ምዕራፍ 27 ላይ ጳውሎስ ወደ ቄሳርያ እየሄደ እያለ መርከብ ተሰበረ፣ መንገድ ላይ ችግር ተፈጠረ፣ መሄድ አልተቻለም። አውራቂስ ተነሳ፣ ብዙ ብዙ ችግሮች ሆኖ፣ ነገር ግን ጌታ ሌሊት መጣና ለጳውሎስ እንደዚህ አለ፣ በቄሳር ፊት ትቆምልኝ ዘንድ ይገባሃል፣ ይገባሃል፣ ይገባኛል የሚል ሰው ብድግ ብሎ አሜን ይበል። ታምናላችሁ? ያዙ አጠገባችሁ አለ ይገባሃል ይበል። ይኸው ይገባሃል አትበል።